ዘላለማዊ ነው።
ዶክተር ቢንያም በለጠ ናቸው።
ከኔ ምንም ትምህርት የሚወስዱ አይመስለኝም። ምክንያቱም ምንም የሰራሁት ስራ ስለሌለ ማለት ነው። ከኔ መጥፎነት የሚማሩ ካልሆነ በስተቀር ጥሩነት ምንም ትምህርት የለውም። ለእኔ ብዙ ትልቅ እንትን አትስጡኝ። በነገራችን ላይ እኔ የማረባ ሰው ነኝ። ቅድም እንትን ስትሉ ትንሽ ከብዶኛል በጣም። ምክንያት እኔ እኮ በሽተኛ ነኝ ሲጀመር። ብዙ ጊዜ ያው ተኝቼ ነው የምውለው። ስራ ያቆምኩ ሰው ነኝ። እኔ እንደውም የህብረተሰብ ሸክም መሆን ያለብኝ ሰው ነኝ። እውነት ለመናገር ለመለመን እንኳን አንድ ሰው ጤነኛ መሆን አለበት አይደል? አንድ ሰው ለመለመን መንገድ ላይ ቁጭ ብሎ መቀመጥና ሰው መጠየቅ አለበት አይደል? እንደዛ እንኳን የምችል ሰው አይደለሁም። ስለዚህ እግዚአብሔር ነው የሚሰራው።
በዚህ ልዩ ፕሮግራማችን
የኔ እናት፣ እኔ ምንም የሚገባኝ ሰው አለሁም አለ። ጻድቅ ሰው፣ በእውነት የታደለ፣ የተመረቀ፣ የተመረጠ ሰው እንደ ዶክተር ቢንያም መቄዶንያ፣ ሚስቱ ራሱ የተመረቀች፣ እስኪዋት እንዴት እንደሚያምሩ፣ መንፈሳዊ በጣም ንጹህ፣ ገነትን በምድር ገነትን የያዙ ማለት ነው። በሰማይም በምድርም የተከበሩ ክቡር፣ በእውነት በቃ እኮ እንዲህ እኮ ነው ሰው እኮ በመንፈሳዊ ቤት ሲሆን፣ በእግዚአብሔር እጅ ውስጥ፣ በእግዚአብሔር መዳፍ ውስጥ ሲሆን ማለት ነው። ማለቴ ይሁን እንዴት ነው ዓለማዊን ሲጠላ የሰው ልጅ እኔ ምንም ነኝ ነው የሚለው። በቃ ሁሉ ነገር ምንም ነው። ገንዘብ ምንም ነው ለሱ፣ ቤት ምንም ነው ለሱ፣ መኪና ምንም ነው ለሱ። አቤት አቤት! በቃ እኔ ግን እኔ አላቅም በእውነት በትክክል መንግስተ ሰማያትን በእጁ የያዘ እንደሱ አላየሁም። ሚስቱ ደግሞ የተባረከች ትዕግስተኛ፣ እሷም የሱ ቢጤ ሰው እንዴት አንድ አይነት በእውነት ባልና ሚስት በአንድ ወንዝ ይቀዳል የሚባለው እግዚአብሔር እውነት ነው። እሷ ራሱ በገዳም ውስጥ እሱን ከማግባቷ በፊት የታመሙ መለኮሳትን ምን ያሉትን ሁሉ እዛ ስታጥብ፣ ስታስታምም፣ በጎ ስራ ስትሰራ የኖረች ናት። እንግዲህ በእውነት ሁለቱ ተገናኝተው ወይኔ አረ ያንተን ሲሶ ይስጠን እግዚአብሔር። በጣም እኔ እንጃ። እኔ ወንጀለኛ ነኝ አለ። እኔ ወንጀለኛ ነኝ፣ ግን እኔ ወንጀለኛ የሆንኩት በመንፈሳዊ ያለ የመንፈሳዊ ወንጀለኛ ነኝ ያለ። መጀመሪያ በወጣትነቱ እንኳን አዲስ አበባ ዩኒቨርሲቲ ተመርቆ እንኳን ምርቃቱን እንደ ሰው በከበርቻቻ አላሳለፈም። የሚገርመው ይኸው እንደዚሁ ከጎዳና ሰዎች ጋር ነው ያሳለፈው። ገና ሲፈጠር የተቀባ ነው እሱ። ገና ሲፈጠር እንግዲህ በዚህ እድሜው፣ በወጣትነቱ እድሜው ሰው አሜሪካ በየት በኩል ብሄድኩ ይላል። እሱ አሜሪካን ሀገር ቤተሰቦቹ እየኖሩ አሜሪካን ሀገር ሂዶ የአሜሪካን ሀገር ምንም አላስደሰተውም፣ ምንም አላጀበውም። በቃ እኮ እንዲህ እኮ ነው በቃ።
እግዚአብሔር ደስ የሚያሰኘውን ሁሉ አያጉድልብሽ።
አሚን አሚን። ሁልጊዜ እንዲባርኩኝና ከእሱ በረከት እንዳገኝ እፈልግ ነበር። በአጋጣሚ አሁን ስላየሁት ለመቄዶንያ ከቤተሰብ ብር እየሰበሰብን ነው። ግን አሁን እርስዎን ስላየን 1000 ብር አሁን ብዬ ለእርስዎ ክብር ስላስገብቻለሁ። ድንገት በህይወቴ ትንሽ ሰላም ስላጣው ሰላም ይስጥሽ ብሎ ቃል ያውጡልኝ አባቴ።
እግዚአብሔር ይስጥልኝ። ከሰው የማናገኘውን ከሱ ብቻ የሚገኘውን የአእምሮ ሰላም፣ የህሊና እረፍት፣ የአካል ጤንነት ሰጥቶ ይጠብቅሽ። የጎደለሽን ይሙላልሽ። እግዚአብሔር ይስጥልኝ። እሺ፣ እሺ።
አሜን። እግዚአብሔር ፈልጌዎት ደግሞ እመጣለሁ። እንደ እግዚአብሔር ፍቃድ ደህና ይደሩ።
አሜን። እሺ፣ እሺ፣ እሺ። አሜን፣ አሜን።
ደግሞ ሌላ ስልክ ይሰጣቸዋል። ወይኔ!
ሄሎ።
አባታችን ቡራኬ ይድረሰኝ።
እግዚአብሔር ሁላችንንም ይባርከን።
ሰላም ሰነበቱ አባታችን።
ደህና ነኝ፣ እግዚአብሔር ይመስገን።
መላከ ገነት አባ ወልደ ጊዮርጊስ እባላለሁ።
መላከ ገነት እንደምን ሰነበቱ?
ደህና ነኝ። ብፁዕ አባታችን ቡራኬው ይድረሰኝ።
እግዚአብሔር ሁላችንንም ይባርከን።
በጣም ደስ ብሎኛል። በአጋጣሚ ከብፁዕ አቡነ ፋኑኤል ጋር መቄዶንያን ጎብኝቻለሁ አውቃለሁ።
10,000 ብር ከነ አባት ስም። ዘበነ መንገሻ 71,000 ብር፣ ጸዳለ ከበደ 10,000 ብር፣ እንግዳ ለማ 300,000 ብር፣ ሰልፎ አስራት 143,000 ብር። መርቁን ብለው።
ሁሉንም እግዚአብሔር ይባርካቸው። በእውነት የእግዚአብሔር የበረከት እጆች አይታጠፉባቸው፣ ይጠብቅልን።
አባታችን አንድ ቀን ግን ምን አሰብኩኝ፣ የሰውንም የስልክ ሰልፍ ሳይ አንድ ቀን እንደ እግዚአብሔር ፍቃድ በተለይ በዚህ ሰዓት ቢሆን አረፍ ብለው ፕሮግራም ተይዞ አሁን ዛሬ ስሰማ እንግዲህ አጠገቡ የነበረ ሰው ሲነግረኝ ከጠዋት ጀምሮ በጣም አዎ አገልግሎት ላይ ነበሩና አንድ ቀን ግን በተመልካቹ ስም እንደው ቃል ላስገባቸው ስለፈለግኩ ነው።
አገልግሎት
ቃል ቢገቡልን ይህንን እንግዲህ የህዝብ ፍቅር አይተውታል። መቄዶንያ ደግሞ ሀሳቡ እነዚህን ሁለት ህንፃዎች ገንብቶ ከ8,500 ወደ 20,000 የመቀበል አቅሙን ማሳደግ ነው። ሌላው በሚገነባው ሆስፒታል እዛው ያሉ አረጋውያንና የአእምሮ ህሙማንን ማከምም ነው። የበጎ ፈቃደኛ የሕክምና ሰዎች በብዛት አሉ።
የበረከት ስራ ላሰራችሁ እና ሁላችሁም ካወጣችሁ በኋላ አንዴ 8161 ላይ OK ብላችሁ text አድርጉልን። 8161 ደግሞ የኢትዮጵያ ንግድ ባንክ account ቁጥራችን ነው። እንግዲህ ስልካችን ደግሞ መቄዶንያ የመጣችሁ ለመጎብኘት የምትፈልጉ ሰርግ፣ ልደት፣ ሙት ዓመት፣ ክርስትና፣ ሰደቃ በየሁሉም በየአምስት ቅርንጫፎች ለማድረግ ብትፈልጉ ስልካችን 097777 የሚል ነው። ሁሉም ደግሞ 40 40 40 ሲሆን 40 40 40 40 ነው። በዚህ እየደወላችሁ ፕሮግራም ማስያዝ ይቻላል። እዚህ ደግሞ ከተመረቃችሁ በኋላ ሄዳችሁ በአረጋውያን ሌላ ጊዜ ደግሞ ሲመቻችሁ ብትመረቁ ደግሞ ጥሩ ነው፣ ሁሉ ነገር ይሳካላችኋል እላለሁ። ዛሬ እንግዲህ የማይገባኝ ነገር ተሰጥቶኛል። እንግዲህ ይህንን ያው